እንዴ ለምን አቋረጣችሁት? ዝግጅቱ በሚገባ መቀጠል አለበት እኮ።
ቆይ እዚህ ምን እየሰራህ ነው?
ራሴን እንዳስተዋውቅ ዕድል ስጡኝ። ሼክ አዚዝ አብደላ ነኝ። የመጣሁት ከሙሽሪት ጋር ለመደነስ ነው። ደግሞ መብቱ አለኝ። ምንም ቢሆን እሷ ሙሽራዬ ነች።
አይደለሁም። እኔ በጭራሽ ያንተ ሙሽራ አይደለሁም።
እንዳትጠጋት አለቃ።
ከልጄ ራስ ላይ
አባዬ!
አለቃ እባክህን፣ እነዚህ ንጹሐን ሰዎች ናቸው። እነሱን ምንም እንዳታደርጋቸው። ከፈለክ እኔን ውሰደኝ።
አፍህን ዝጋ አንተ የማትረባ ልጅ።
አለቃ አዚዝ እባክህን ይህንን ነገር እኔና አንተ ሌላ ቦታ እንጨርሰው። እየለመንኩ ነው።
ጀሚል፣
ሰዎች ሽጉጣቸውን እንዲያስቀምጡ ንገራቸው። እኔ የዚህ ተቋም ኃላፊ ነኝና ምንም አይነት ብጥብጥ አልፈቅድም።
ይኸውልህ አንተ ብጥብጥ ምን እንደሆነ እንኳን አታውቅም። እና የምነግርህ ደግሞ ባታውቀው ይሻልሃል። አሁን በሉ እንጂ ሙዚቃውን ክፈቱት። ቶሎ በሉ አፍጥኑት እንጂ። ከሙሽራዬ ጋር መጨፈር እፈልጋለሁኝ። በሉ ፍጠኑ። ነይ እንጂ የኔ ውድ።
ልክ ነው፣ ልክ ነው አለቃ። እሺ፣ አዚዝ አብድላ የአያቴ መኖሪያ ለቆ ወጥቷል። አክስቴ ካሚላ ነበረች የሰርጉ ዝግጅት የሚካሄድበትን አድራሻ የሰጠችው። እስካሁን ጠባቂዎቹ እዛ ቦታ ይደርሳሉ። መሄድ አለብኝ። እሺ፣ አሁኑኑ መሄድ አለብኝ። እባክህን እርዳታ እንፈልጋለሁ። እባክህን።
ሰላም አለቃ፣ ወደ ዝግጅቱ የሚሄድበት ሰዓት ደርሷል።
ከዚያ ቀደም ብለን ነው የምንሄደው ቶማስ። የምንሄደው ለስራ ነው።
ለስራ?
ና ከኔ ጋር ና ና ና።
ምን ማለት ነው አለቃ?
የሼኩን ስጦታ በሙሉ እቀበላለሁ። ምንም የማጣው ነገር አይኖረኝም።
በቅንጡ ሆቴል ውስጥ ሁሉንም ነገር እየተጠቀምኩኝ እዝናናለሁ።
በቃ ዝም ብዬ ፈታ እላለሁ። እኔ እንደ ሌላ ጅል አይደለሁኝም። በቃ በደንብ አድርጌ እዝናናለሁ። በቃ ይኸው ነው። እንደምን አመሸሽ?
እንዴት ነሽ የኔ እመቤት?
የሼክ አዚዝ አብደላ እንግዳ ነኝ። እባክሽ ቆንጆ ማረፊያ ጥሩ አድርገሽ አዘጋጅልኝ። የምልሽ ነገር መቼም ገብቶሻል አይደል? እንግዲህ እንዳልኩሽ አድርጊልኝ።
ምንም ችግር የለም የኔ እመቤት።
ልክ እንደ እንስሳ ነው ያደረገ።
የእኔ ሚስት እንደዚህ አይነት ድሃዎች የሚሰበሰቡበት ቦታ ላይ አትገኝም።
የጥበብ ሰው ነኝ ኖርቤርቶ፣ እስከ ዛሬም ነበርኩ። አንተን የማግባት ስህተት እስከምሰራ ድረስ ሕይወቴን ያበላሸው። ያሉኝ ምርጥ ነገሮች ቀማኸኝ። ታውቃለህ፣ ሕይወቴን ያበላሸህብኝ።
ኧረ ቡርኖ እንደዚህ ስትይ ቢሰማሽ በጣም ነበር የሚበሳጨው።
ቡርኖን ከዚህ ውስጥ አውጣው። ያንተም ልጅ ነው፣ ግን እንደ ልጅህ እንኳን አትቆጥረውም። ምክንያቱም ሁሌ የምታደርገው ነገር ቢኖር እሱን ማዋረድ፣ መተቸትና እሱን ማጥቃት ነው። በእርግጥ አንተ ሁሉም ሰው ላይ ማድረግ የምታውቀው እሱ ነው።
እኔ አባትና ባል እንጂ የአንቺ መጫወቻ ሰው አይደለሁም። እሺ።
ዝግጅቱ የት እንደሆነ እንዴት አወክ? ያቺ ሴትስ ከአንተ ጋር ምን ትሰራ ነበረ?
ያቺ ምስኪን በጣም አዝናና ከፍቷት ነው። ያው ቡርኖ ከአንቺ ጋር ለመዝናናት ቤት ውስጥ ትቷት ከሄደ በኋላ እንደዛ።
ብተኛ ይሻለኛል፣ ምክንያቱም ከዚህ በኋላ ከአንተ ጋር መጨቃጨቅ አልፈልግም።
አዎ እንተኛ፣ ብንተኛ ነው የሚሻለው።
እንድታውቀው ያህል ዛሬ ብቻዬን ነው የምተኛው።
አደገኛ ከመሆኗም በላይ በጣም ጨቅጫቃና ነገረኛ ናት።
ይበቃል። እኔ ይሄንን ማድረግ አልችልም።
እባክሽን እንባሽን ለበኋላ ቆይ ውዷ ሌይላ። ልክ ጭፈራችንን እንዳበቃን ወደ ቤታችን እንሄዳለን። ያኔ ቤታችን ስንሄድ ጥሩ የማልቀሻ ምክንያት እሰጥሻለሁ።
አይሆንም አቶ አዚዝ፣ አይሆንም። ርኅራኄ ይኑረ። ሌይላ እኮ እርጉዝ ናት።
ከጀሚል ነው የተረገዘው አይደለ? ምንም እንኳን እኔም በሃይማኖታዊ ሕግ አግብታኝ ቢሆንም ከአንተ ጋር ተኝታለች። ለዚህ ደግሞ ሶስታችሁም ነው የምትቀጡት።
አይሆንም።
በሆድሽ ያለውን ልጅ ጨምሮ እንሂድ። ፋውዚ ትሰማኛለህ? አንተ ያጎረሰህን እጅ የምትነክስ ከዳተኛ ውሻ ነህ። ከዛ የወላጅ አልባ የሕፃናት ማሳደጊያ ውስጥ ያወጣው ቀን የተረገመ ይሁን። እንድትበላ የሰጣው እንጀራ በሙሉ የተረገመ ይሁን።
የሰጠኸኝ ቁራሽ እንጀራ በሙሉ ለስራዬ ክፍያ ነው አለቃ። ያደረከኝን ነገር በሙሉ ታውቃለህ። ሕይወቴን ምን ያህል አሰቃቂ እንዳደረግከውም ታውቃለህ።
አንተ በጣም ጨካኝ ነህ አዚዝ። ሰዎችን ሕይወታቸውን እንዴት መምራት እንዳለባቸው መናገር የምችል ይመስልሃል? ቆይ በጭራሽ አፌን አልዘጋም።
ዝጊ ሴትዮ፣
ያለሁት ሀገሬ ውስጥ ነው። እሺ፣ የፈለግኩትን የመናገር መብት አለኝ። አንተ ሴጣን ነህ፣ ጨካኝ ነህ፣ ክፉ ነህ፣ የማትረባ ሰው ነህ፣ የተረገምክ የተረገምክ ሰው ነህ።
የነካኸውን ነገር በሙሉ ታወድማለህ አለቃ። ሕይወታቸው የከበደባቸውን ሰዎች እንደ ዕቃ ትጠቀምባቸዋለህ። ከዛ ወደ ገዳይነት ትለወጥባቸዋለህ። ሙራድ ላይ ያደረግከውም ያንን ነገር ነው። ፋውዚን እንደዛ አደረግከው እና ሁሴን ላይም ያለ ርኅራኄ ያደረግከው እንደዛ ነው ያደረግከው አይደል?
ያ የማይረባ ከንቱ እኔንም ከርቶኛል፣ ግን የሚገባውን ቅጣት በደንብ አግኝቷል። አሁን ደግሞ አንተና ሌላ ተመሳሳይ ዕጣ ይደርሳችኋል ማለት ነው። ማለት ሞታችሁን።
ሁሴንን ገደልከው። ፈጣሪ ይቅሰፍ።
አይሆንም።
እገልሃለሁ፣ እገልሃለሁ።
ጀሚል! ጀሚል! ጀሚል!
ሁላችሁም በተጠንቀቅ። ፖሊስ!
መሳሪያችሁን አስቀምጡ። መሳሪያችሁን ጣሉ። አሁኑኑ ጣሉት።
መሳሪያችሁን አስቀምጡ። ተቋሙ በፖሊስ ተከቧል። ብትተኩስ ከዚህ በሕይወት አትወጡ። ስለዚህ ምንም አይነት ስህተት ላለመስራት ሞክሩ።
መሳሪያችሁን ጣሉ።
ጀሚል፣
እባክሽን አንዴ ልትነግሪኝ ትችያለሽ? እናትሽ ላይ ከሆነው ነገር በኋላ አባትሽ ወደ ብራዚል እሄዳለሁ ብሎ በመነሳቱ የምትደግፊው? ቆይ እስኪ ንገሪኝ፣ ጀሚልና ሌላን እንዲበቀላቸው ነው የምትፈልጊው? ንገሪኝ። ይኸውልሽ ሶራያ እንደዚህ አይነቱን ነገር በጭራሽ አትደግፍም። የደም መፋሰሱን አትፈቅድም። ስለዚህ መጥፎ ነገር አታስቢ።
ምክርሽን በፍጹም አልፈልግም ፌሩዝ።
ከመሄዷ በፊት አንቺን በደንብ አድርጌ እንድንከባከብሽ ጠይቃኝ ነበር።
ግን ከዚህ በኋላ እዚህ የለችም። አሁን አጥቻታለሁ ፌሩዝ። እናቴን አጥቻታለሁ። ለአባቴ ያለኝንም ፍቅር አጥቻለሁ። ጀሚልን አጥቻለሁ። ሁሉንም ነገር ነው ያጣሁት።
አይደለም፣
በልቤ ውስጥ ያለው አንድ ምኞት ብቻ ነው።
እውነት ልትሄድ ነው እንዴ ሁሴን?
አሁንም ቢሆን ከጉዳትህ አላገገምክም።
ቶሎ ሶራያን ይዤ ይህንን ሀገር መልቀቅ ነበረብኝ፣ ግን በሚያሳዝን ሁኔታ የማይቻል ነገር ነው። የማጠፋው ጊዜ የለኝም።
ለሞቷ ደግሞ በቀል እፈልጋለሁ።
ሕግ በመጣስ በቁጥጥር ስር ውለሃል። የጦር መሳሪያ በመያዝ፣ በግድያ ሙከራና ባፈና፣ ንጹሐንን በማስፈራራትም ጭምር። ዝም የማለትና ጠበቃህን ብቻ የማናገር መብት አለ። ቶማስ፣ አሁን ልትወስዳቸው ትችላለህ? አሁኑኑ በፍጥነት።
ደህና ነህ? ተጎድተሃል?
አይ ምንም አልሆንኩም። የኔ ፍቅር ስለ አንቺ ነው የጨነቀኝ። ነይ እስቲ ቁጭ በይ።
እንዴት ነሽ አሁን ውዴ?
ደህና ነኝ።
እርግጠኛ ነሽ?
እርግጠኛ ነኝ።
ይኸውልሽ ትንሽ ውሃ በስኳር።
በጣም አመሰግናለሁ።
ዶክተር እንዳልሆነ ነግሬው ነበር ግን አይሰማም።
እናመሰግናለን ብሩኖ።
የምትፈልጊው ነገር አለ ሌላ ማስታገሻ ነገር?
እኔ ደህና ነኝ። እሱ ግን ትንሽ ተጎድቷል።
አይ አይ አታስቡ ስለ እኔ፣ ደህና ነኝ እኔ።
አዎ ጀሚል፣ ወደ ሕክምና መሄድ ያስፈልግሃል።
አይ ምንም አይደለም እኮ።
ተመልከችው፣ ወደ ሕክምና መሄድ አለብን እንዴ?
ይቅርታ እንዴ እስኪ ልይህ ጀሚል። አይ ከላይ ከላይ ብቻ ነው የቆሰለው። በረዶ ይዤ እመጣለሁ።
ውሃ ጠጣ።
የምትፈልጊው ነገር አለ?
አመሰግናለሁ ብሩኖ።
እስኪ ቆይ ልይሽ፣ ደህና ነሽ አይደል? የልብ ምትሽ ከፍ ያለው በድንጋጤ ምክንያት ነው። እሱ
አድሬናሊን።
አዎ አመሰግናለሁ። በደም ውስጥ ያለ ነገር ነው፣ ግን በራሱ ይጠፋል።
ታውቃለህ፣ በጣም ፈርቼ ነበር።
አሁን ማድረግ ያለብሽ ነገር የሆነ ነገር መብላት ነው። በይ አሁን ነይ ነይ ነይ።
እሺ
ነይ፣ የሆነ ነገር ላምጣልሽ።
እንኪ ማሪያ፣ ይህንን ውሃ ጠጭበት።
በአሰቃቂ ሁኔታ ውስጥ እንዳለሁ ይሰማኛል። ልቤ ደረቴን ሰንጥቃ ልትወጣ ነው። ራሴን ልስት ነው መሰለኝ።
ራስህን በሳትክና እኔ መጨቅጨቅህን ባቆምክ። በቃ ዝም ብለህ አትጨቅጭቀኝ። ወይን
ተረጋጊ፣ ተረጋጊ።
ስደነግጥ ለምን በጣም እንደምራብ አላውቅም። በጣም ደንግጫለሁ። ቆይ እንዴ በቦርሳ የተወሰነ መያዝ አለብኝ። ትንሽ ልውሰድ። ከእነዚህም አበቦች በጣም ነው የሚያምሩት።
ኦ ቤንጃሚን፣ ዛሬ ማታ ጀግና ነበርክ። አንተ ወደ ፖሊስ ባትደውል ኖሮ ጀሚል ይሄኔ ሞቶ ነበር። አዚዝ ደግሞ ሌላን ይዟት ሄዶ ነበር።
በጣም ነው የኮራሁብህ ልጄ፣ በፈጣሪ።
ኦ የኔ ጣፋጭ።
ስለ ሼኪው የምታውቁትን ነገር ለመናገር ወደ ጣቢያ መሄድ ይኖርባችኋል። በተለይ በተለይ ደግሞ አንቺ ላይላ። ግን ከጫጉላ ሽርሽሩ በኋላ መሆን ይችላል።
ይቻላል። በእርግጠኝነት እንመጣለን።
እኔም ነገ ጠዋት እመጣለሁ።
መሄድ የለብንም አልኩሽ እኮ ራኒያ።
ግን እፈልጋለሁ። አዚዝ ላይ መመስከር እፈልጋለሁ። ይህንን ደግሞ ማንም ሊከለክለኝ አይችልም።
እንደዛ ከሆነ ሁላችንም መሄድ እንችላለን።
አመሰግናለሁ፣ ግን አትጨናነቁ፣ አስቸኳይ አይደለም። የሁሉንም ቃል ለመቀበል ቢያንስ የአንድ ሳምንት ጊዜ ይኖረናል። መጀመሪያ ድንጋጤው በረድ ይበል።
እባካችሁ ይቅርታ አድርጉልን።
ቤንጂ ና እስቲ የዓለማችን ምርጥ አስተቃቀፍ ልቀፍ።
ልክ ነው ቤንጂ። በሀገራችን አንድ የሆነ አባባል አለ፣ ጥድፊያ ላይ ከሆናችሁ በእርጋታ አስቡ ይባላል። አንተም እሱን ነው ያደረግከው። እናመሰግናለን።
ይቅርታ፣ እኔም ላቅፍ እፈልጋለሁ። በጣም ነው የማመሰግነው። በጣም አመሰግናለሁ።
ነገሮችን ያስተካከልክበትን መንገድ በጣም ነው የወደድኩት። ቤተሰቦችን ያዳንክልኝ የኔ ውድ።
ታዲያ ሽልማት የለኝም የኔ ቆንጆ?
ያውን ቤት በር ላይ ነው የሚመጣልህ።
ከ2 ሰዓት በኋላ ቤቴ እንገናኛለን።
በትክክል።
አዝናለሁ ወይዘሮ ኤሊና፣ በጋበዝኩሽ ግብዣ ላይ ይሄ ነገር በመፈጠሩ አዝናለሁ።
ዋናው ነገር በሰላም ማብቃቱ ነው። ስሙኝ፣ ከዚህ በኋላ ሰላም እንደምታገኙ ተስፋ አደርጋለሁ።
አመሰግናለሁ።
አሁን በቃ ልሂድ።
ቆይ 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 አንዴ እሸኝሻለሁ፣ ጠብቂኝ አንዴ፣ አብረን እንሂድ።
ኤልያስ፣ መጨነቅ ያለብህ እኮ ህይወቷ ለተዘበራረቀው ልጅህ እንጂ ቤተሰብ ላልሆነችው ሴት አይደለም።
ሚሳድ፣ ቆይ ይሄ ምን ማለት ነው?
እኔም እሱን ነው ማወቅ የምፈልገው። ለምንድን ነው እንደዚህ ስርዓት አልባ የሆንከው? ኤልያስ ምን ነካ?
ስርዓት አልባ?
ስርዓት አልባ።
ይቅርታ አቶ ኤልያስ፣ ፍቃዶ ከሆነ ወይዘሪት ኤሌናን ላደርሳት እችላለሁ።
ኤሌና
አመሰግናለሁ።
እኛም እየወጣን ነው። ምንም ችግር የለውም።
ላይላን ተሰናብቻት ልምጣ።
ችግር የለውም ግን ቶሎ ተመለስ እባክህ።
ቶሎ እመለሳለሁ።
የጫጉላ ሽርሽራችንን ማራዘም ያለብን ይመስለኛል ውዴ። ያው ከዚህ ሁሉ ችግር በኋላ
ማራዘም ለምን? አስጨናቂው ነገር እኮ አልፏል። አዚዝ ወይን ቤት ወርዷል። ከዚህ በኋላ ሊያሰጋችሁ
መርማሪው ከጫጉላ ሽርሽር በኋላ ቃላችሁ መስጠት ትችላላችሁ ብሏል።
ስሙኝ፣ ያ ወንጀለኛ ከህይወታችሁ ላይ ሌላ ተጨማሪ ደቂቃ ሊያባክንባችሁ አይገባም። በፈጣሪ ስም
ጀሚል እውነታቸውን ነው። የባህሩ ዳርቻ እየጠበቃችሁ ነው። ሂዱ እባክህ ሂዱ፣ ጓደኛ ሂዱ። ስትመለስ እንገናኛለን። አሁን ሂዱና ደስተኛ ሁኑ። እሺ ጓደኛዬ።
በሉ ሴቶች፣
እናመሰግናለን።
ልንሰናበታችሁ ነው የመጣ ነው። ሁለታችሁም እንኳን ደስ አላችሁ። ራስሽን ጠብቂ ላይላ።
እናመሰግናለን ብሩ።
እናመሰግናለን።
ቻው
ቻው።
ፋሩክ፣ በዚህ ብጥብጥ ውስጥ ስትንከባከበኝ ስለቆየ በጣም ነው የማመሰግነው። በማንኛውም ሰዓት ወደ ሻይ መጠጫችን ጎራ ብትል ሻይ መጠጣት ትችላለህ።
እሺ፣ የሚመችሽ ከሆነ እመጣለሁ። በጣም ጥሩ።
አዎ፣ በጣም ጥሩ።
ጥሩ ጥሩ። ይቅርታ።
እናመሰግናለን።
በሉ እሺ። አዎ፣
በጣም አመሰግናለሁ።
ጥሩ። ይቅርታ።
ሙና ሙና፣ አንቺ በጣም ነው ቀልቡን የሳብሽው።
አትጃጃሉ እንግዲህ።
ጥሩ በቃ እኔ ማርያ ቤት ላደርስሽ አይደለ? ምን ይመስልሻል?
አዎ፣
አብሬያችሁ እሄዳለሁ። በዛውም ከአያትሽ ጋር ትንሽ ማውራት እችላለሁ። የሳ ምክንያቱም የማሪያ አያት በእርግጠኝነት የአረቦችን ታሪክ መስማት ይፈልጋል። ምክንያቱም
አትችልም አንተ አስመሳይ። መኪናው ከድግሱ በሚመለሱ እቃዎች ሞልቷል።
አብነር ትክክል ናት። መኪናው ሞልቷል። ይቅርታ አድርግልን።
አየህ፣ ልክ ነኝ።
ምናልባት ሌላ ጊዜ። እሺ፣ እንሂድ ሴቶች።
ቻው አብነር።
አትዘን። ባስ ውስጥ መስኮት ጥግ ላይ ተቀመጥና አየር እየወሰድክ ሂድ።
እየበላሽ የኔ መላክ የምትፈልገውን ሁሉ ብላ።
እንዴት ልታውቅ ቻልክ? ስለዚህ ቤንጂ?
በክፍሌ መስኮት አሻግሬ ስመለከት እሱ ከአያቴ ቤት ሲወጣ አየሁት።
እንደሚመስለኝ ከሆነ ዩሱፍ ይሆናል አድራሻውን የሰጠው።
ቆይ እኔ ያልገባኝ እሱ አድራሻውን እንዴት ሊያገኝ ቻለ?
ካሚላ ነበረች አያቴ። እሷ ነች አድራሻውን የሰጠችው።
እንዴ ምን እያልክ ነው? ቆይ
እርግጠኛ ነህ ቤንጂ?
አዎ አያቴ፣ ዶላር ሰጥቷት አድራሻውን ነገረችው።
ፈጣሪ፣ እች ልጅ ለይቶላታል። ልታሳብደኝ ነው። ካሚላ ምንድን ነው የተፈጠረው? ቆይ በፈጣሪ ስሜ ምንድን ነው? ውድ ቤተሰቦቼ ከዚህ በኋላ ስለ እኔ መጨነቅ አይጠበቅባችሁም። ራሴን ችዬ ከዚህ ቤት ለአንድና ለመጨረሻ ጊዜ ወጥቼ ለመኖር የሚያስችለኝን ገንዘብ አግኝቻለሁ። የስደተኞች ካምፕ በሚመስል የዳንስ ድንኳን የሚመስል ቤት ውስጥ መኖር ሰልችቶኛል። ፈጣሪ ከፈቀደ ከዚህ በኋላ የሚገባኝን አይነት ምርጥ ኑሮ እኖራለሁ። እናንተም ብትሆኑ እስከ ዛሬ ድረስ እንደምትኖሩት ኑሯችሁን መቀጠል ትችላላችሁ። አምላኬ ሆይ በተቻላችሁ አቅም ደስተኛ ለመሆን ሞክሩ። ካሚላ፣ ሚጌል፣ ሚጌል፣
አያቴ ምን ሆነሻል?
ካሚላ ሄዳለች። ሁሉንም ነገር ወስደዋለች። ለዛ ካዲ አድራሻውን ሰጥተዋለች እና ምንም ወደማናቅበት ቦታ ሄደች። በፈጣሪ ምንድን ነው የምናደርገው?
አያቴ አትጨነቂ፣ ገንዘቧ ሲያልቅ ትመጣ የለ።
ቆይ ማናችሁም አልገባችሁም። ልጅቷ አደጋ ውስጥ ናት። ማንም ሰው ቢሆን ከሴጣን ጋር አይደራደርም፣ ያውም ዋጋ ሳይከፍል። በፈጣሪ ስም ምንድን ነው? አይኔ አምላኬ።
አምባሳደሩን ማናገር እፈልጋለሁ። እኔ የውጭ ዜጋ ነኝ። የሀገሬን አምባሳደር የማግኘት መብቱም ስልጣኑን በሚገባ አለኝ። ወይንም ደግሞ እሱ የወከለውን ሰው።
ቶማስ፣ በፍጥነት የኤምባሲውን ቁጥር ፈልግልኝ።
እሺ አለቃ። ወይንም ደግሞ እሱ የወከለውን ሰው።
አሁን መሄድ አለብን።
አዎ ጀሚል፣ ዓይንህን ከመንገዱ ላይ እንዳትነቅል፣ አደገኛ ነው።
አትጨነቅ አቶ ኤልያስ።
ይሄ ሁሉ ነገር ከተፈጠረ በኋላ አሁን መሄዳችሁ ጥሩ ነገር ነው።
ሚሳድ፣ አዚዝ ወደ ወህኒ ወርዷል። ከዚህ በኋላ አስጊ ነገር አይኖርም። ሁሉም ነገር ሰላም ነው።
ካሳለፉት ነገር አንጻር አሪፍ ጊዜ ማሳለፍ ይገባቸዋል።
ነው።
ልክ ነሽ ሲሚላ። እንኳን ደስ ያላችሁ ልጄ።
አመሰግናለሁ።
መልካም የጫጉላ ሽርሽር ጊዜ ይሁንላችሁ።
እናመሰግናለን።
አሁን በፍቅራችን መሃል ማንም ሊገባ አይችልም።
ቫል፣ ዝግጅቱ ላይ ለምን ከአባቴ ጋር እንደሄድሽ ማወቅ እፈልጋለሁ። እንደማታናግሪው ተስማምተን ነበር፣ አስታወስሽ?
ማሬ፣ አባት በማላውቅ ቁጥር ደውሎልኝ ነበር እና እናትህን እየፈለጋት ነበር። ምን ማድረግ ነበረብኝ? ጆሮ ላይ መዝጋት ነበረብኝ?
ሁለታችሁም ወደ ድግሱ የመሄድ መብት የላችሁም። ብቻዬን ነው የሚሄደው ብዬ ነበር።
ቤት ውስጥ ብቻዬን ትተኸኝ ሄደህ ነበርና ቅናት የተሰማኝ ነበር። አይንህ ላይ ሲንከራተት አይቼዋለሁ።
ይህን ማመን አልችልም፣ ማመን አልችልም። በፈጣሪ ስም
ይችን ሴት መርሳት አልቻልክም አይደል ብሩኖ?
ስሚኝ፣ ላይላ ጀሚልን አግብተዋለች። እሷ አይታይሽም? እረፍት ስጭኝ እስኪ።
የት እየሄድክ ነው?
ትንሽ ንጹሕ አየር ለመቀበልና አይምሮዬን ለማረጋጋት ነዋ።
ማውራትሽን አታቁሚ፣ ምንም እንዳትፈሪ። እኔም በፍጹም ማፈር አይኖርብሽም።
ጥሩ ስነ ምግባር ነው ያለ።
ጥሩ ስነ ምግባር ብቻ አይደለም፣ ከዛም በላይ ትልልቅ የሚባሉትን ዓለም አቀፍ ወንጀሎች ተጋፍጫለሁ።
አልሚዳ፣ እንደዚህማ አታካብድሽ። ጥሩ አድርገሃል። ያው በጣም ጀግና ነበርክ፣ የእኔ ጀግና
ይመስለኛል። አሁን በደንብ እየተግባባን ነው። ታዲያ ጀግናሽ ምንድን ነው የምትሸልሚው?
እቅፍ አድርገዋለሁ። አላውቅም፣ ምናልባት ሜዳሊያ።
ሽልማቶች፣ ሽልማቶች፣ ብዙ ሽልማቶች አንድ በአንድ ከእጅሽ ጀምሬ ወደ ትከሻሽ፣ ከእያንዳንዱ የአካል ክፍልሽ።
የምር? ገባኝ። ግን ይህንን ጋዜጣ ዞር ብናደርገውስ?
ሁሌ ዞር በል ብቻ፣ ዞር በል ብቻ።
ታውቃለህ፣ ወደዚህ ቤት ስለመምጣት አልሜ ነበር።